ትጸንሻለሽ፣ ልጅ ትወልጃለሽ ብሎ ይናገራል። እና ይሄ ደግሞ በጣም ከባድ ነገር። ማርያም ምንድን ናት? ቅድም እንዳየነው ድንግል ናት፣ ለዮሴፍ የታጨች ናት፣ ወንድ የማታውቅ ናት። ስለዚህ የማርያም ትልቅ ጥያቄ ተነሳ። ምን የሚል? ማርያም መለሰች። ማርያም ቁጥር 34 ላይ ማርያም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። እንዴት ነው የሚሆነው? እንዴት ነው የምወልደው? እንዴት ነው የምወልደው? እንዴት ኢየሱስን መውለድ እችላለሁ? እኔ እኮ ወንድ አላውቅም። እኔ እንዴት መውለድ እችላለሁ? መልአኩ ትጸንሻለሽ፣ ትወልጃለሽ አለ። ይሄ ይሆናል አለ። እሷ ግን ምን አለች? ይህ እንዴት ይሆናል? እኔ እኮ ወንድ አላውቅም። በጣም የሚገርማችሁ ማርያም እግዚአብሔር አይችልም አይደለም። ኢየሱስን እኔ መውለድ በፍጹም አልችልም እያለች አይደለም። እንዴት ነው የምወልደው? ይሄ በጣም ግልጽ የሆነ ጥያቄ ነው። ራሷን አዋርዳ honest የሆነ ጥያቄ ነው። ምንም ግልጽ የሆነ ማንነቷን በእግዚአብሔር ፊት አዋርዳ። አላምንም አይደለም፣ እግዚአብሔር አይችልም አይደለም፣ እግዚአብሔር አያደርግም አይደለም። እግዚአብሔርን ስለማታምነው አይደለም። የእግዚአብሔር መንገድ እንዴት ነው? ጌታ ሆይ በየትኛው መንገድ ነው የምታደርገው? ይሄ ብዙዎቻችን የምንጠይቀው ጥያቄ ማለት ነው። ይሄ ልብ ብላችሁ ብታስቡ የማርያም ጥያቄ እኛ ቤት ብዙ አለ ማለት እንዴት ነው በሽ ነው እኛ ቤት እግዚአብሔር ብዙ ስለተናገረ ሁሌ የምንለው ምንድን ነው? ጌታ ሆይ እንዴት ነው? እንዴት ብለሃል? እንዴት ነው? እንዴት ብለሃል? ታዲያ እንዴት ነው? ይሄ እንዴት ነው መዓት ጥያቄ ነው። እዚህ ስፍራ ያለን ሁላችንም እንዴት አለ እንዴት ነው እኛ ቤት ብዙ አለ። ማርያምም ያንን ነው ያለችው። መውለድ ጥሩ ነው። የኢየሱስ እናት መሆን ጥሩ ነው። ለኢየሱስ እናት መሆን ጥሩ ነው። የእግዚአብሔር እናት መሆን ጥሩ ነው። አምላክን መውለድ መገላገል እንዴት ያለ የከበረ ነገር ነው። እንዲሁም ለዛ እኔ ተመርጬ እንዴ የተገኘ ነው እንደዛ አይነት እድልማ የማይገኝ ነው። በምድር ላይ ካለ ሴቶች መካከል የተለየች የተባረከች መባል እንዴት ደስ የሚል ነው። እሰየው ደስ ይለኛል። ግን እንዴት ይሆናል? ጌታ ሆይ መንገዱ እንዴት ነው? አንተ አትችልም አይደለም፣ ትችላለህ። ግን እንዴት ታደርገዋለህ? ጌታ ሆይ እንዴት ነው የምታደርገው? እባክህ መንገዱን ንገረኝ። የምታደርገውን መንገድ ንገረኝ፣ ልወቀው። አላምንህም እያልኩ አይደለም። አንተ አትሰራም ማለት ትችላለህ። እግዚአብሔር እኔ አምላክ እንድወልድ ታደርጋለህ፣ አምንሃለሁ። አንተ ትችላለህ። አንተን አላምንም አይደለም። አንተን አምናለሁ። አንተ ትችላለህ። ለአንተ የሚሳን ነገር የለም። ለአንተ የሚያቅትህ ነገር አውቃለሁ። ግን እንዴት ነው የምታደርገው? መንገዱ እንዴት ነው? እኔ ልጅ የምወልደው በምን አይነት ሁኔታ ነው ብላ ጠየቀች። መልአኩ መልሶ ምን አለ? የመልአኩ መልስ እንመልከት። ከቁጥር 35 ጀምሮ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል። ክብር ለኢየሱስ ይሁን። መንፈስ ቅዱስ አንቺ ላይ፣ አይ እኔ ከወንድ ጋር ግንኙነት አድርጌ አላውቅም ስትል፣ አይ ይሄ በወንድ የሚሆን አይደለም። ይሄ በተፈጥሮ የሚሆን ነገር አይደለም። ይሄ ለየት ያለ አሰራር ነው። ይሄ ለየት ያለ አሰራር ነው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ይሄ መንፈስ ቅዱስ ይጸልልሻል የሚለው ሐሳብ በብሉይ ኪዳን ያለውን ሐሳብ ነው። ብሉይ ኪዳን ላይ በእግዚአብሔር ታቦት ላይ የእግዚአብሔር ደመና፣ የእግዚአብሔር መንፈስ ይሸፍነው ነው፣ ክብሩን ይሸፍን ነው። ምን ማለት ነው? መንፈስ ቅዱስ መጥቶ የማርያምን ማህፀን ይሸፍናል። ለምን? ኢየሱስ ኃጢአት እንዳይነካው ማለት። ካልተሸፈነ ይህ ሕፃን በማህፀን ውስጥ ካልተሸፈነ ኃጢአት ይነካዋል ማለት ነው። ምክንያቱም ማንም ሰው ሲወለድ ምን አይነት ነው? ኃጢአተኛ ነው። እኛ አሁን ኃጢአት ስለሰራን አይደለም፣ ስንወለድ ኃጢአተኛ ነው ብለን ነው። ምክንያቱም ኃጢአት የለብንም ማለት አንችልም። ማናችንም ብንሆን እዚህ ስፍራ ያለን ስጋ ለባሽ ስለሆንን፣ የአዳም ዘር ስለሆንን፣ ከአዳም የወረስነው ኃጢአት አለ ማለት ነው። ሳንሰራ በጣም እነዚህ ህፃናት ምንም ሳይሰሩ ኃጢአተኞች ናቸው ማለት ነው። ህፃን ኃጢአተኞች ናቸው ማለት ነው። እኛ ደግሞ ትልቅ ኃጢአተኞች ማለት ነው ያደግን። ስለዚህ ኃጢአት የሌለበት ሰው የለም። ሰው ሁሉ ኃጢአተኛ።
ኢየሱስ ግን በስጋ ፍቃድ ከተወለደ፣ እንደ ስጋ ፍቃድ እንደ ሰው ከተወለደ ኃጢአተኛ ይሆናል። ስለዚህ ኃጢአተኛ እንዳይሆን መንፈስ ቅዱስ መጥቶ ምን ያደርግሻል? ይጸልልሻል፣ ይጋርድሻል፣ ማህፀንሽን ይሸፍናል፣ ኃጢአት እንዳይነካው። ከዛ በኋላ ምን ይሆናል? ከአንቺ የሚወለደው ቅዱስ ቅዱስ የእግዚአብሔር ልጅ ይሆናል። እንከን የሌለበት ማለት ምንም ኃጢአት የማይኖርበት፣ ኃጢአት የማይነካው፣ ከሰው ቢወለድም እንኳን ሰው ቢወልደው ኃጢአት የማይኖርበት ይወለዳል። ለምን? መንፈስ ቅዱስ ይጋርደዋላ። መንፈስ ቅዱስ ኃጢአት እንዳይነካው በማህፀን ውስጥ ገብቶ መንፈስ ቅዱስ ልጁ ምን ያደርጋል? ይሸፍነዋል። ኃጢአት ሳይነካው፣ ከኃጢአት ጋር ሳይነካካ፣ ኃጢአት ሳይነካው እንዲወለድ ያደርጋል። ያን ጊዜ ምን ይሆናል? ያ ቅዱስ ይሆናል። ቅዱስ የእግዚአብሔር ልጅ፣ እንከን የሌለ፣ ኃጢአት የሌለበት፣ ሲወለድም ኃጢአት ያልሰራ፣ እንደኛ በኃጢአት ያልተነካ፣ ኃጢአት የሌለበት የሚለው ለዛ ነው። ኃጢአት የሌለበትን ልጁን ኃጢአተኛ አደረገው የሚለው መጽሐፍ ቅዱስ ለዛ ነው። ምንም ኃጢአት የለበትም ኢየሱስ የሚለው ለዛ ነው። እንደ ሰው አልተወለደም። በሰው ግንኙነት አልተወለደም። ወንድና ሴት ተገናኝቶ እንደሚወልዱት እንደ ሰው ፍቃድ ያልተወለደ፣ በመንፈስ ቅዱስ ተጸንሶ፣ በመንፈስ ቅዱስ ተሸፍኖ ተጋርዶ፣ መንፈስ ቅዱስ overshadow አድርጎት የተወለደ ቅዱስ የእግዚአብሔር ልጅ ነው ኢየሱስ። ስለዚህ ያ የተወለደው የእግዚአብሔር ቅዱስ የእግዚአብሔር ልጅ ይባላል። እነሆ ቁጥር 36 ላይ እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። የሚገርም ነው። ያንቺ ብቻ አይደለም እኮ ማርያምን እያላት ያለው መልአኩ ማለት ሰፈርም እኮ ሌላ ተአምር ተፈጥሯል። እንዲሁ አንቺ ቤት ብቻ መልአክ የመጣ ተአምር የሆነ እንዳይመስልሽ። የማይሆን ነገር፣ ሊሆን የማይችል ነገር አንቺ ቤት እንኳን አልሆነም። ዘመድሽ ቤትም ተአምር ሆኗል። ማ ቤት? ኤልሳቤጥ ቤት እንኳን ተአምር ሆኗል። ኤልሳቤጥም እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረች ይህ ስድስተኛ ወር ነው። ወሩን እንኳን እየነገራት ነው ማለት። አንቺ አሁን ገና እንዴት ይሆናል እያልሽ ነው አይደል? እንዴት ነው እኔ የምጸንሰው እያልሽ ነው አይደል? እግዚአብሔርን ልጅ እኔ እንዴት ነው የምወልደው? እንዴት ነው የሚሆነው? ይሄ እግዚአብሔር ቃል እንዴት ይፈጸማል በህይወቴ? እንዴት ነው እግዚአብሔር ቃሉን በህይወቴ የሚፈጽመው? እንዴት ነው የሚያደርገው? እንዴት ነው የሚሆነው እያልሽ ነው አይደል? አይደለም፣ ያንቺ ብቻ አይደለም። እንዲሁም አልሰማሽም እንጂ ያንቺ ዘመድ ኤልሳቤጥም መካን የነበረች በእርጅናዋ ጸንሳለች። መካን የነበረች፣ መውለድ በማትችልበት እድሜ ላይ ጸንሳለች። ይህንንም ነገራት። በጣም የሚገርማችሁ መጨረሻ ላይ እንዲህ አለ፣ 37 ላይ፣ ለእርሷ መካን ትባል ለነበረች ይህ ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር የለም። ምን እያለ ነው መልአኩ? አየሽ፣ የሚወለደው እንደዚህ ነው። መንፈስ ቅዱስ ይመጣል፣ ይጸልልሻል፣ ትጸንሻለሽ፣ ቅዱስ ልጅ ትወልጃለሽ። ለአንቺ ብቻ አይደለም፣ ለመካን ለነበረችም ወንድ ልጅ እንድትወልድ ጸንሳለች፣ ሊሆንላት ነው። እሷም ቤት ታምር እየሆነ ነው። እንዲሁ ካልገባሽ ማለት እኔ አሁን ያብራራሁት ነገር እግዚአብሔር እንዴት እንደሚሰራ እየነገርኩሽ ያለሁት እግዚአብሔር እንደሚሰራ ነው። በእንዲህ አይነት መልኩ ሊሰራ እንደሚችል ነው። ይሄ አይነት መንገዱ ነው። ካልገባሽ፣ አሁን እኔ ያልኩት ነገር ካልገባሽ አንድ ነገር ልንገርሽ ሳጠቃልለው ማለት ነው። ለእግዚአብሔር የሚሳነው ነገር የለም።
አሜን።
እኮ እንዴት ነው የሚሆነው አይደል ያልሽኝ? አዎ፣ በቃ ለእግዚአብሔር የሚሳነው ነገር የለም። እንዴት ይሆናል? እንዴት ነው የሚሆነው? እንዴት ነው የምወልደው? እንዴት ነው የሚሆነው ካልሽ መልሱ ይሄ ነው። ለእግዚአብሔር የሚሳነው ነገር የለም። አልገባችሁም? አዎ፣ እኔ በተቻለ መጠን ለአንቺ ማብራሪያ ሰጥቻለሁ። ልጁ እንደሚወለድ፣ ኢየሱስ የሚወለድበት መንገድ ይሄ ነው፣ እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። አልገባሽም ማርያም? አዎ፣ ካልገባሽ መልካም፣ ይሄንን ልንገርሽ፣ ለእግዚአብሔር የሚሳነው ነገር የለም። ምን ማለት እንደሆነ እንዲሁም በ1901 በተጻፈው version፣ American Standard Version፣ "For no word of God shall be void of power." ምን ማለት ነው? እግዚአብሔር ከተናገረው ቃል አንድም እንኳን፣ አንድንም ቃል እንኳን ሊያጠፋ የሚችል ኃይል የለም። እግዚአብሔር ከተናገረው ቃል፣ እግዚአብሔር ይሁን ካለው፣ አደርጋለሁ ካለው፣ ከቃሉ አንዳች ቃል እንኳን እንዳትሆን የሚከለክል ኃይል የለም። ሁለቱም ቃል አይደለም፣ ሶስቱም ቃል አይደለም፣ አንዱን እንኳን የእግዚአብሔርን ቃል፣ እግዚአብሔር ከተናገረ አንድን ቃል እንኳን ሊያጠፋ የሚችል ኃይል የለም። ለእግዚአብሔር የሚሳነው የለም የሚለው ማለት ያ ነው። እግዚአብሔር ሊያደርግ የተናገረውን ነገር እንዳይሆን የሚከለክል ነገር የለም። አልገባችሁ? እግዚአብሔር ከተናገረ፣ እግዚአብሔር የተናገረውን ቃል እንዳይሆን የሚከለክል ምንም ኃይል የለም። እግዚአብሔር አደርጋለሁ ካለ የሚሳነው የለም። አደርጋለሁ እግዚአብሔር ስላለ ብቻ የሚሳነው የለም። የእግዚአብሔርን የቃሉን ኃይል ሊቋቋም የሚችል ኃይል የለም። እግዚአብሔር ሲናገር የተናገረውን ነገር የሚፈጽመው በቃሉ ኃይል። እግዚአብሔር ሲናገር የተናገረውን ቃሉ፣ እግዚአብሔር የገባውን ቃል የሚፈጽመው በቃሉ ኃይል። የቃሉን ኃይል ሊቋቋም የሚችል፣ ቃሉ እንዳይሆን የሚከለክል ነገር የለም። ለዛ ነው ገብርኤል እያለ ያለው ማለት። ገብርኤል እኔ ላብራራ ሞክሬ፣ እንዴት እንደምትወልጂ ልነግርሽ ሞክሬ፣ መንፈስ ቅዱስ ይመጣል፣ እንዲህ እንዲህ ይሆናል፣ እንዲህ፣ ይሄም ግራ ሊገባሽ ይችላል። ይሄም እንዴት ሊሆን ይችላል፣ እንዴት ሊሆን ይችላል ልትይ ይችላል። እውነት ነው። ይሄ ጥያቄሽ ትክክል ነው፣ ተገቢ ነው። ግን አንድ ነገር ልንገርሽ፣ ለእግዚአብሔር የሚሳን ነገር የለም።
አሜን።
እኔ ላላስረዳ ይችላል። እኔ ብቁ ላልሆን ይችላል። እኔ ተናግሬ አንቺን ላላሳምን ይችላል። እኔ አስረድቼ አንቺን እውነት ነው ለካ እግዚአብሔር በዚህ ነው የሚሰራው፣ እግዚአብሔር እንደዚህ ነው የሚሰራው ብዬ የልብሽን ተናግሬ ላረካሽ አልችልም። አንድ ነገር ግን እነግርሻለሁ። እግዚአብሔር ተናግሯልና የሚሳነው የለም። እግዚአብሔር ስለተናገረ፣ እግዚአብሔር ይሁን ስላለ፣ እግዚአብሔር ትወልጃለሽ ስላለ ያ እንዳይሆን የሚከለክል ኃይል የለም። የእግዚአብሔርን ቃል የሚቃወም፣ የእግዚአብሔርን ቃል እንዳይፈጸም የሚያደርግ ኃይል የለም። አንድ ነገር ልንገራችሁ። እግዚአብሔር ትሻገራላችሁ ካለ፣ እግዚአብሔር ትሻገራላችሁ ካለ፣ እናንተ የምትሻገሩት መርከብ ላይ ስለሆናችሁ መርከቡ ስለማይሰበር፣ መርከብ ላይ ሆናችሁ መርከብ ሊሰበር ይችላል። እግዚአብሔር ግን ትሻገራላችሁ ካላችሁ ትሻገራላችሁ። ለምን? የምትሻገሩት መርከብ ላይ ስለሆናችሁ ሳይሆን ትሻገራላችሁ ያላችሁ ያንን ቃል ይዛችሁ ስለምትሻገሩ። የሚያሻግረው መርከቡ ሳይሆን ቃሉ ነው ማለት ነው። አያችሁ? ስለዚህ እኛ የምንቆመው መርከብ ላይ ብቻ አይደለም፣ የምንይዘው መርከቡን አይደለም። መርከቡን ታምነን አይደለም። ምክንያቱም ብዙ ጊዜ መርከብ ይሰበራል። መጽሐፍ ቅዱስ ላይ ብዙ መርከቦች ተሰብረዋል። ግን ተሻገሩ ያለው ጌታ አሻግሯቸዋል። አያችሁ፣ እግዚአብሔር ሲያኖራችሁ ገንዘብ ስላላችሁ አይደለም፣ ስራ ስላላችሁ አይደለም። አኖራለሁ ያለው ጌታ አኖራለሁ ባለው ቃሉ ኃይል ያኖራችኋል። ማን ነው በዛ ቃል የሚኖር? በቃሉ እኖራለሁ የሚል እግዚአብሔር በቃሉ ያኖራችኋል። በገንዘብ አትኖሩም፣ በስራችሁ አትኖሩም፣ በእውቀታችሁ በኃይላችሁ አትኖሩም። ኤሮፓ ስላላችሁ አትኖሩም። ይቅርታ አድርጉልኝ። ያደገ ሀገር ስላላችሁ አትኖሩም። ጤና ስላላችሁ አትኖሩም። ዘመድ ስላላችሁ አትኖሩም። ገንዘብ ስላላችሁ አትኖሩም። አቅም ወረቀት ስላላችሁ አትኖሩም። ግን አኖራለሁ ካለ ጌታ አኖራለሁ ባለው ቃሉ ላይ ቆማችሁ ትኖራላችሁ። ገንዘቡ ሲጠፋም ትኖራላችሁ። ገንዘቡ ሲኖርም ትኖራላችሁ። ስራ ሲኖርም ትኖራላችሁ። ስራ ሳይኖርም ትኖራላችሁ። ጤና ሲኖርም ትኖራላችሁ። ጤና ሳይኖርም ትኖራላችሁ። ለምን? አኖራለሁ ያለው ቃል ማኖር ይችላል። ሃሌሉያ። አኖራለሁ የሚለው ከእግዚአብሔር የሚወጣው ቃል፣ ከእግዚአብሔር አንደበት የሚወጣው ቃል የሰውን ልጅ ያለምንም ሁኔታ ማኖር ይችላል። ቃሉ ኃይል አለዋ። ከእግዚአብሔር ቃል ከወጣ፣ ከአፉ ከወጣ አንድ ቃል እንኳን እንዳይሆን የሚከለክል ኃይል የለም። ስለዚህ ነግራችኋለሁ፣ እናንተ ቤት ብዙ እንዴቶች አሉ። እስቲ ዝም እንዲህ አንድ 2 ደቂቃ አስቡ። ስንት እንዴቶች አሉ? እንዴት ይሆናል ማለት እና በቤታችን ብዙ እንዴቶች አሉ አይደል? እንዴት ይሆናል ጌታ ሆይ እንዴት እንዴት የምትሉት ነገር ማለት ነው። እኔ በህይወቴ ብዙ እንዴቶች አሉ። እንዴት ይሆናል? ጌታ ተናግሯል እኮ፣ አዎ። ጌታ ያደርጋል፣ አዎ፣ እናምናለን፣ አዎ። ግን እንዴት ይሆናል የምንለው ነገሮች፣ እንዴት ይሆናል? እንዴት ይሳካል? እንዴት እሆናለሁ? እንዴት ወርሳለሁ? እንዴት በላለሁ? እንዴት ጠጣለሁ? እንዴት እኖራለሁ? እንዴት ነው ጤና የሚመለሰው? እንዴት ነው የምኖረው ብለን ብዙ ነገር እናስባለን። እና አንዳንድ ጊዜ ሲዘጋብን፣ በር ሲዘጋብን፣ ተራራ ፊታችን ላይ ሲቆም አንዳንዴ ጌታ ሆይ ስበር ይሄን ተራራ እንላለን። ይህንን ተራራ እባክህ ናድልኝ እንላለን። እና ልክ እንደ ዮሴፍ እግዚአብሔር አናጢ እንዲሆን እንፈልጋለን፣ ሁልጊዜ በር እንዲሰብር። እግዚአብሔር ሳይሰበርም ማሳለፍ ይችላል።
አሜን።
አዎ፣ ብዙ ጊዜ ተዘግቶ እያለ እኔ እንደዛ ገብቶኛል። እንደዛ ስላየው ጌታ ማለት ነው።
አሜን።
አንዳንድ ጊዜ በሮች እንደነበሩ ናቸው በፊት፣ ግን አልፌ አውቃለሁ።
አሜን።
እንዴትም አሉ። አዎ፣ አንዳንድ ጊዜ ተራራ አለ ፊታችሁ ላይ አይደል? በህይወታችሁ ተራራ የሚሆን ነገር ይኖራል። እና የግድ ጌታ ሆይ ናደው፣ አጥፋ፣ ስበረው ማለት የለብህም። ጌታ ሆይ ተራራውን እያለ አሳልፈን። እኔ እንደዛ ጸልያለሁ አንዳንዴ። ምክንያቱም ተራራ ላይ ቆመን እንዲህ walk ማድረግ ጥሩ ነው አንዳንዴ ማለት ነው። ተራራው እንዲፈርስ፣ ተራራው እንዲና ሁልጊዜ እግዚአብሔር አሰራሩ ልዩ ልዩ ነው። እና እግዚአብሔር አንዳንዴ በር ይሰብራል። አዎ፣ ግን አንዳንዴ ሳይሰብር ያሳልፋል። ምክንያቱም እሱ አናጢ አይደለም፣ ሁልጊዜ እየሰበረ ለምን ይቸገራል? በሩ ተዘግቶ እያለ እግዚአብሔር ማሳለፍ ይችላል አይችልም? አሉ እነዛ ደቀ መዛሙርቱ በሩ ተዘግቶ ሳለ ምንም ኮሽ ሳይል ኢየሱስ በመካከላቸው ሰላም ለእናንተ ይሁን ብሎ ገባ። እንዴት ገባ? እግዚአብሔር ምን ይሳነዋል?
አሜን።
እና አንዳንድ ጊዜ ምን